እኔ እነዚህ ለአሽቃባጮች አብሶ ዛሬ የጋሽዬን ፎቶ የዘቀዘቁት እነዚህ ሁለቱ ልጆች
ኧረ ገደል ግቡ እነሱ ባለፈው ማለት ነው የእኛን እነ ሀይሚና ብሩኬ የተጣሉበት ጊዜ ምናምን የእነሱ ቤቱ መርዶ ገባሉ። እኛ
ኢንሻአላህ በቤታቸው መርዶ ይግባ። በቤተሰቦቻቸው።
እኔ እንደዚህ ነው አልኩኝ። የፍቅር እናት ማለት ነው ማርያምን ነው ሞታ ብሎ ተለቋል። ከዛ ገባኝና ለምን እንደ በእናት አትቀለሉ፣ ፍቅርን እንደ ፍላጎታቸው አድርጉ። ግን እናት ያለ ሰው እንዴት እናቱን እንደዚህ ይደረጋል ሲሉ ማለት ነው ኢንሻአላህ እናንተ ቤቱ መርዶ ይመጣል አላቸው። አንተ ወይኔ ጉዴ ፈላ። ከዛ እንደ አላቸው ቤት ሶስተኛ ጋር አራተኛ ጋር እንደሆነ ብሩክና ሀይሚ ተጣልተው መጡ።
እኔ ግን ማለት ብሩኬና ሀይሚ ሲጣሉ ማለት ነው ብሩኬና ሀይሚ ሲጣሉ የምታዘባቸው ነገር ምን እንደሆነ ታውቂያለሽ? ብሩኬና ሀይሚ መሀል የሆነ ነገር ሲፈጠር የምለያዩት በአንድ ደቂቃ እንደዛ እንደዚህ እንደዚህ።
አዎ በቃ ሁለቱም እንደዚህ ነው። ሀይሚ ናት እኮ በዛ ቦታ ላይ ብሩኬ ሳይሆን ሀይሚ ናት የምታስቸግረው። ሂድልኝ ትላለች፣ መልሳ ደግሞ ከአንጀቴ መቼ አልኩ ትላለች።
አባታችን በራሳችን።
ከዛ ብሩኬ ደግሞ እንደዚህ ይላል። ብሩኬ ደግሞ እንደዚህ ይላል። ይኸው እኔን ከጠገቢ ስሪቅ ማለት ነው ማን እንደኖረ ያኛ ይታየሻለሽ ሲሉ ማለት ነው ቆም ብላታለሽ። ከዛ ልኝ አልፈለግኝ ትላለች። መልሳ ሁለተኛ ቀን ደግሞ ልክ አይደለም ትላለች። ወይኔ ጉዴ ፈላው እነዚህ ልጆች።
እንጂ የተመታሽ ግድል ይዝናኑ፣ ከምር ይዝናኑ።
ኧረ ከባድ ነው።
ከባድ ግን ማለት ነው አንጀቴን የሚበሉኝ ማለት ነው። ለ YouTuber ብለን የሚጣሉት ከአንዱን አንዱ መዘግዘቅ፣ አንዱን አንዱ መዘግዘቅ፣ አንዱን አንዱ ዝቅ፣ አንዱን ከፍ። ፈጣሪ ልቦና ይስጠን ለሁላቸውም።
ቢጣሉም እኮ
አዎ ኧረ ማርያምን
መድኃኒት
ሩታ ሩታ ዱባይ ያላችሁ ማናችሁ?
እንግዲህ የፈላ
ሩታ እኔ mute ክፈቺ።
ወይ
እናንተ ማለት ነው ምሳሌ አሁን ከዱባይ ማለት ነው ከሴትዮዋ ጋር ብትጣላ አገር
እዛ እንዴት ነሽ ያለሽ?
ሳውዲ።
Okay። ሴትዮዋ ጋር ተጣልተሽ አገር ቤት መግባታችን
ምንድን ነው?
አልሰማንሽም። አልሰማንሽም። እኔም ሩታም አልሰማንሽም።
ምሳሌ አሁን ከሴትዮች ጋር ብትጣይ ካሰሪች ጋር ብትጣይ ማለት ነው ወይ ቢሮ ደውለሽ ወይ ደግሞ እሷኑ ወደ ሀገሬ መግባት ፈልጋለሁ በቃ አልሰራም ካለች ሌላ ችግር ታመጣባለችን ታመጣለች።
አታመጣም። አልሰራም ካለች አልሰራም ነው። ምን ታመጣባታለች?
ያኔ ወደ ሀገር መሸኘት
ታልጨረሰች፣ ጊዜዋን ታልጨረሰች፣ 6 ወር ታልሞላት በራሷ ወረቀት ብር ነው የምትሳፈረው።
በራሷ ብር ነው ምልካት
እኮ እንጂ ወይ ሌላ ችግር አልፈጥርባትም።
ከሰዎች ጋር ከተጣለች ችግር ነው።
6 ወር ከጨረሰች በቃ
6 ወር ከጨረሰች ችግር የለባትም።
አመት ጨርሳለች።
6 ወር ከጨረሰች መብቷ ነው።
አመት።
አመትማ ብዙ
የትም ቦታ ማየት ትችላለች። አዎ።
ግን በቢሮ ተመጣች ደግሞ ቢሮ ተመልሳታለች ሴትዮዋ።
ትችልም ሩታ አይቻልም። በቢሮ ነው።
ተመልሳታለች።
በቢሮ ነው የመጣችው።
በቢሮ 2 አመት ነው ኮንትራቷ። ሌላ ቤት ይቀይሯታል። ግን ሴትዮዋ ደግሞ ለቢሮ አልመልስሽም ሀገርሽ ነው መሸኝሽ ማለት ትችላለች። መብቷ ነው ሴትዮዋ። ልጅቷ ደግሞ ቦሌ ደርሳ አልሳፈርም ማለት ትችላለች።
ይሸኝሻለሁ ካለች chance አላችሁ እኮ ውዶች፣ chance አላችሁ፣ chance አላችሁ።
ቦሌ ደርሳ
ሴትዮዋ አሁን ተጣልታችሁ ማለት ነው።
ሩታ አንድ ነገር ነሽ ሩታ።
ይኸውልሽ እኔ አሁን ከሰዎቹ ጋር እዛ ካልተሳፈርሽ ተብዬ ምንድን ነው የተደረግኩት? ገና እዚህ ፓስፖርቴ ሳይሰጡኝ አየር መንገድ ሳያደርሱኝ cancellation እንትን የሚያደርጉኝ ይቀጡኛል። እዚህ ሀገር ለ6 ወር እንዳልገባ እሱን ሰጥቶኝ ነው። እኔ አሁን እንደዛ ሰተማኩኝ ወደድኩ።
እንደዛ ማድረግ አይችሉም። ማንም መብት አይሰጣቸውም እንደዛ ማድረግ።
ይችላሉ፣ ቢሮ ይችላሉ።
ቦሌ ላይ ቦሌ ላይ ቆመሽ
ወይኔ ጉዴ!
ማርያም ልንገራችሁ ያን ቦታ ማለት ነው።
ቦሌ ላይ አልሳፈር ማለት ትችያለሽ።
ስሚ
ያምሻል እንዴ? ቦሌ ላይ
ስሚ፣ አዎ።
እና ወረቀትን ካበላ ትችላለሽ፣ ግን ወረቀትሽን ከዚህ አበላሽቶ ነው የሚሰጡሽ።
አዎ፣ ስሚ ልንገርሽ እንዴት
አበላሹም አበላሹም ፖሊስ ይጠይቃቸዋል። ለምን አበላሻችሁ ብሎ ይጠይቃሉ።
አንቺ ማለት ነው
ፖሊስ ይጠይቃል።
አዎ ሴትዮሽ አንቺ ማለት ነው አሁን ትሳፈራለች ካልሽ እሺ ትላለች። አንቺ እሺ ስትል ማለት ነው ወደ ቦሌ ትወስድሻለች። ስትወስድ ማለት ነው ውስጥ እሷ መሸኛ ከውጭ አይደለም የሚመልሰው። አንቺ ደግሞ ምንድን ውስጥ ትገባለሽ፣ ኪሎ ቦታ ትደርሻለሽ። አንቺ ኢትዮጵያ መግባት ማትፈልጊ ከሆነ ቦርሳሽን ኪሎ ላይ እንዳትሰጪ፣ ኪሎ ላይ ቦርሳሽን እንዳትሰጪ። የአውሮፕላን ሰዓት እስከሲያልፍ ድረስ ቦርሳሽን ይዘሽ ትቆማለሽ።
ይኸውልሽ እኔ ማለት ነው እኔ የተባልኩት አሁን ማለት ነው እኔ ወደድኩም ጠላሁም ይኸውልሽ እኔ ጨርሻለሁ፣ እኔ ጨርሻለሁ። አሁን የመን ልሄድ ነው። እኔ ካለ ፍላጎቴ የመን ልሳፈር ነው ማለት ነው። ለምንድን ነው የመን የምሳፈረው? ከእነሱ ጋር ሄጄ ተመልሼ ልመጣ። እኔ መሳፈር አልፈለግኩኝም፣ ግን አልሄድም። እኔ ወደ ቢሮ መልሱኝ ስለች ወደ ቢሮም አልመልስሽም፣ በእኔ ስም እስከመጣሽ ድረስ cancel እንትን ሰጥቼሽ ነው ከዚያ አግጄሽ ነው የምሰጥሽ። ከዛም ቢሮ ተደወለልኝ። ቢሮ ሲደወልም ደግሞ ምንም ላደርግ አልችልም። እነሱ ከእነሱ ጋር ተስማምተሽ እነሱ ፈቃደኛ ከሆንሽ እኔ ልወስድሽ ይችላሉ እንጂ ወረቀትሽን ካበላሾሽ ምንም ላደርግልሽ አልችልም።
አንቺ ደግሞ እንደምን እንዳለሽ እዛ ከምትሄጂ ሄደሽ
እንትን ላይ እንትን ነው እንደዛ ያለችሽ ማሬ ለኢቃማ ገንዘብ ነው።
እኔ ይኸውልሽ አይደለም ጨረስኩኝ።
ኢቃማ አንዴ ከከፈሉ አንቺ እምቢ ብለሽ ካወጣሽ ኢቃማ ገንዘብ
3 ወር ይኸውልሽ ውዴ 3 ወር ነው 4 ወር ነው የቀረኝ።
ወይ ሰላም
3 ወር 4 ወር ነው የቀረኝ።
ገብተሽ እኮ
እኔ ደግሞ ዜዶ አንቺ የምታውቂው ነገር ደግሞ ይኸውልሽ አንቺ የምታውቂው ጉዳይ ደግሞ ደርሶኛል። እሱ ደግሞ ግዴታ ገና ብር ብዙ ብር ነው የጠየቁኝ። ያን ብር ገና እንኳን ቅድመ ክፍያ እንኳን ከፍዬ አልጨረስኩኝም። ቅድመ ክፍያ የተጠየቁት በጣም ብዙ ብር ነው።
አፈራባሽ አንቺ ከፍት ነሽ ገና እሱ ደርሷል ትላለች።
ግዴታ እሱ መክፈል አለብኝ።
አርፈሽ ተቀምላ ዜዶ ነገርኩልሽ ያንን ነገር። እኔ ልጄን እንግዲህ የምደብቀው ነገር የለም። እኔ ዝርዝር አድርጌ ንግር በልጄ ንግር።
አንቺ ቅድስቴ፣ አንቺ ግዴታና ውዴታ ስላላወቅሽ ነው እንጂ ሄደሽ ሴትዮዋ ግዴታ ከጨረሽ የመን የመሳፈር
ይኸው አሁን ማለት ነው። እኔ ሀሳቤ ጠይቁኝ እስቲ እናንተ በኋላ ትጠያየቃላችሁ።
3 ወር ይቀረኛል፣ 4 ወር ይቀረኛል፣ 4 ወር ይቀረኛል ገና።
አሁን የጠየቋችሁ እኔ የራሴ ምክንያት አለኝ። አሁን ምሳሌ የሆነ ጓደኛ አለች፣ ሴትዮዋ ጋር ተጣልታለች፣ መግባት አትፈልግም ነበረ። እኔ ልገባ ስል ነበር እሷም ልትገባ የፈለገችው። ገና ከመጣች አንድ አመት ነው። ገና ሮሞዳን ነው አንድ አመቷ። ሮሞዳን እንዲያው ይሄ አሁን ያለችበት አመቷ ነው እና ከሴትዮዋ ጋር ስላልተስማሙ ኢትዮጵያ ገብታ ግን መመለስ ትችላለች አይደለ? የሚከለክላት ነገር የለም።
እዚህ ጋር እነሱ ካልተጣለች አሁን ለምሳሌ እነሱ ምንድነው እንትን ያደርጉሻል። እዚህ ሀገር ለ6 ወር እንዳትገቢ፣ ለ6 ወር እንዳትገቢ ያደርጉሻል።
ፓስፖርቷ አልቋል። ፓስፖርት እሷ የእነሱ እቃማ ያሰሩላት የአንድ አመት እቃማ ነው። ፓስፖርቷ ለአንድ አመት ነው የሚያልቅ
እኮ እነሱ የሚሰጡሽ ይኸውልሽ ከአንዳንድ የሄዱና
አትከራከሪ ቅድስቴ፣ አንድ አመቷን ጨርሳለች፣ ቪዛዋን ጨርሳለች።
No እንደዛ አይደለም።
የአንድ አመት ኢቃማ የለም። የ2 አመት ነው የሚሰራ። ከተሰራ የ2 አመት ነው እንጂ የአንድ አመት አይደለም።
የ2 አመት ነው የሚሰራው።
ላልዛ
እና ቢሆን ፓስፖርታችሁን እዚህ ጋር ያሳድሳሉ። እኔ እንኳን ፓስፖርቴ እኮ ሊያልቅ 4 ወር ስንት ወር ነው? 8 ወር ነው 9 ወር ነው የቀረኝ ፓስፖርቴ ሊያልቅ። ግን ያው እነሱ ወረቀቱን ካሰሩልኝ በኋላ ፓስፖርቴን አሳድሳለሁ እንጂ ኮንትራት የሚሰራው ለ2 አመት ነው። እኔ እንግዲህ ገና ለአንድ አመት ዛሬ ገና ሰሙ።
እኔ እንደዛ ነው እንግዲህ።
የአንድ አመት ኢቃማ የለም። የአንድ አመት ኢቃማ ምንም የለም። 2 አመት ነው ኮንትራት ነው የሚሰራው።
ይቻላል።
እኮ እሷ እኮ ኮንትራት ናት እኮ ያለችው፣ ጠለብ ናት እኮ እሷ ልጅቷ ውጭ እኮ አይደለችም።
እኮ ውጭ ኮንትራት ከሆነች እኮ የ2 አመት እኮ ነው የሚሰራው።
የአንድ አመት ይቻላል። ይኸው ለእኔ ሰራልኝ ነው። እነሱ ይችላሉ። የአንድ አመት መስራት አትከራከሩ። ከሚያውቅ ሰው ጋር ይቻላል አሉ የአንድ አመት።
እንግዲህ ፈጣሪ ያውቃል። ጸሎት አድርጉ እስኪ ፈጣሪ።
እንደዛ ከሆነማ እኔም በቀጣይ አንድ አመት አሰራለሁ።
እንደዛ
ዮ ማለት ነው። እኔ እንደ ቅድስቴ በህይወት ዘመኔ ገለባ ሰው አይቼ አላውቅም። በነፈሰበት እቺ አቋም የላትም። አቤት አቋመ ቢስ ናት እኮ እቺ አቋም የላትም።
ቅድስቴ ማለት ነው።
ሩታ እንዲህ ያልሽበት ቦታ ምክንያቱ ገብቶኛል።
ኧረ ምንም አይገባሽም
ማለት ነው። እውነት ልነግርሽ ማለት ነው። በራስሽን ነው እንጂ መተማመን አለብሽ። በሰው ወሬ ይዘሽ ዝም ብለሽ እንደ ውሃ አትበይ። በራስሽ በቃ ማንም ወደደሽ ጠላሽ
በራሷ አትተማመንም። እቺ በራሷ confidence የላትም። ድንጉጥ ድንጉጥ።
በቃ ዜዶ ይኸውልሽ፣ ዜዶ እንዳለችበት ቦታ ምክንያቱም ነግራሻለች፣ ነግራሻለች። ስሚ ዜዶ ነግራሻለች፣ እርግጠኛ ነኝ።
ልጄንማ አንድ
እሱን ነግራሽ ነው በቃ እኮ እሱን ነግራሽ ነው በቃ እሱ ነግራሽ ነው በቃ እሱ ነግራሻለች።
ልጄን ደግሞ ልደብቃት እንዴ? እኔ ልጄ ምንም አልደብቃትም። ሴትዮ
ወይኔ ወዴኔ
አዝነሻል ዙሪ።
ሁላችሁም ሰላም ናቸው?
እንዴት ነሽ?
ማዝዬ? እንዴት ነሽ?
አለሁላችሁ።
ማና ደግሞ ማዚ?
ሩታዬ እንዴት ነሽ?
ሱዙ ነው ሱሱ። ምንድን ናችሁ እናንተ ስማችሁ የምቀያየሩት?
ሲሳ።
ድምፅሽን አውቀዋለሁ፣ ስምሽን አላውቀውም። እኔ ሴትዮ ፈጣሪ ትዕግስት ውስጥ ታይ።
እንዴት ናችሁ?
ደህና ነን።
አለን እግዚአብሔር ይመስገን። ሰላሜ እንዴት ነሽ? ቁጭ ብለሻል?
አልተኛሽም እንደ አንቺ የወንዶ ትልልቅ ሰዎች ቶሎ ነው የሚተኛ። አንቺ እንቅልፍ ማይመጣሽ የምትይ ሴትዮዋ ጉድ እኮ ነው።
የኔ እናት አልተኛውም እባክሽ። ይህ ሩታ እንዴት አባቱ ነው የምታምሪው?
ቆንጆዬ ነሽ ሩታዬ።
ብዬሻለሁ።
ኧረ ምን አላምራለሁ ሴትዮ ተይኝ ተይኝ። ልጄን ነው የምመስለው።
ወይኔ ሆዴ
ልጄን ነው የምመስለው።
አንቺ ሰላሜ አንድ ነገር ልንገርሽ።
ማኪ እንዴት ነሽ?
እስቲ ሁላችሁም ሰላም ብያቸው። ዜዶ እንደ ማታ ጊዜ ደውዪልኝ አንቺ ድንገራስ ሌሊት ላይ ማለት ነው። ሩታዬ ሌሊት ሌሊት እያወራች
2 ሰዓት ላይ ትናንትና ምን እንዳልኳት ልንገርሽ ሩታ፣ 2 ሰዓት ላይ ደወልኩላትና ሴትዮ ምግብ እያሰራች ሳህኔን አጥቤ ምግቤ ጨራርሼ በኋላ መሄጃ የለሽም አልኳት። ከዛ ጠፋች ማለት ነው።
ወይኔ ፀጉሬን አንጋድጄ ነው እንደ የሰራው ለካ። ውይ ጌታ ሆይ ትዕግስት ውስጥ ስጠኝ። ልጄ ገና ገና እናትና ልጅ ሰው እየሰደቡ ነው። እኛ እናከብራቸው ነበረ። አሁን ደግሞ ክብራቸው ስላጡ እንሰድባቸዋለን ተባልን። ማታ እኮ ነው እኩለ ሌሊት።
ኧረ እኛ መቼም ለሰው መስማት መረገጥ ያለባቸው መረገጥ ነው። ችግር
ወደ ቦታ ዘድ post አድርገሻል። ዘድ እና ሩታ ምንድን ነው አድርጓል እያሉ እየሰደቧል።
ሰደቡን ሰደቡን። እስኪ እነሱን አይደለም በማርያም እነሱ ናቸው። እኔ ነኝ ሩታን ማውቃት አብሬያት በአንድ።